ወጤን ይኸው በእንደዚህ መልኩ ሰርቼ ጨርሻለሁኝ። እህቶቼ ወንድሞቼ፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን ቪዲዮ እስከ መጨረሻው በማየት like፣ share በማድረግ ተባበሩኝ። ደግሞ ስለምትተባበሩኝ አመሰግናችኋለሁ። ያው እስከ መጨረሻው እዩትኝ፣ ተከታተሉ። አመሰግናችኋለሁ። ክብር በሉልኝ፣ እግዚአብሔር ያክብርልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን ቪዲዮ አይታችሁ እስከ መጨረሻው like፣ share፣ comment አድርጉልኝ። ያው የሰራሁት ይህ ድንች ወጥ ይህን ይመስላል። በጣም የሚጥም ነው። በጣም ይጥማል። በእውነት በእውነት ነው የምላችሁ፣ በጣም በጣም ነው የሚጥመው። ድርቅ ያለ ድንች ወጥ፣ የጾም ድንች ወጥ ነው። በጣም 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 ይጥማል። ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እንዴት እንዴት አላችሁልን? ሰላም ናችሁ ወይ? ዛሬ ደግሞ ቀይ ወጥ፣ የድንች ቀይ ወጥ ሰርቼ ላሳያችሁ ነው የመጣሁት። ጾም ነው፣ ያው ጾም ስለሆነ አሁን በጾም ሰዓት የምንበላቸው ድንች ልሰራ ነው። ድንቹን የምሰራው ቀይ ወጥ ነው ማለት ነው። ከዚህ ጋር እንደምታዩት ሽንኩርት አለ፣ ነጭ ሽንኩርት አለኝ ማለት ነው። ከዚህ ጋር ደግሞ ሁለት አይነት ቀይ ሽንኩርት አለ፣ ነጣ ያለውና በጣም ቀዩ አለኝ። ከዚህ ጋር ደግሞ እንደምታዩት ድንች አለ ማለት ነው። ምርጥ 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 ከስጋ የበለጠ ድንች ወጥ፣ ቀይ ድንች ወጥ ሰርቼ አሳያችኋለሁ። ተከታተሉኝ። ሁላችሁ ድንቹን እዚህ ጋር እየላጥኩ ነው። ታጸዱታላችሁ። ከጸዳም በኋላ ከዚህ ጋር ሽንኩርት ይኸው ነጭ ሽንኩርት እዚህ ጋር አለ፣ አሳያችኋለሁ። ተከታተሉ። እንደምታዩት ይኸው ከዚህ ጋር ሽንኩርቴን እየፈጨው ነው። ድንቹ ይኸው ከዚህ ጋር ተልጦ ቁጭ ብሏል። እንደምታዩት ሽንኩርት ያው ፈጭቼዋለሁ። በወፋፍራሙ የሚፈጨው። ያው እንደምታዩት ከዚህ ጋር ሽንኩርቴን እያቁላለሁ ነው። በደንብ በደንብ ተቁላልቷል። ከዚህ ጋር ደግሞ ይኸው ድንቹ ታጥቦ ከትፎ ቁጭ ብሏል። አሁን በርበሬን አደርጋለሁ ማለት ነው። ያው የምጠቀመው ከዚህ በፊት እንደነገርኳችሁ ድልህ ነው የምጠቀመው። ተከታተሉ፣ አሳያችኋለሁ። ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርት አድርጌ እያቁላላሁ ነው። በጎን ደግሞ እንጀራ እየጋገርኩ ነው ማለት ነው። ይኸውላችሁ ደግሞ በጎን እንጀራ እየጋገርኩ ነው። ያችሁት እንጀራ ያማረው የናፈቀው ካለ ደግሞ ይምጣ። ይኸውላችሁ እንጀራችን ደግሞ እዚህ ጋር ድርድር ብሏል። እንጀራም እየጋገርኩ ነው። ኑ ብሉ። ወጤንም እየሰራው እንጀራዬንም እየጋገርኩ ነው። እንደምታዩት በጣም ተቁላልቷል። አያችሁት? ልክ እንደ ዶሮ ቁሌት ነው የተቁላላ። የምንሰራው ድንች ወጥ እንዲጥምልን በደንብ መቁላላት አለበት። ከነጭ ሽንኩርቱ ጋር ቅመማ ቅመሞቹን ጋር አድርጌ ሁላችሁ በእንደዚህ መልኩ በደንብ ነው የተቁላላ። ብዙ ሰዓት ወስደን በርበሬውን በደንብ ማቁላላት አለብን። አሁን ድንቹ ነው አሁን እንግዲህ እሽት ነው ማድረግ። እሳቱንን ቅንስ አድርጌ በደንብ እሽት አድርጌ አበስለዋለሁ። ከዚህ እንግዲህ ይሄ የመጨረሻው አካባቢ part ነው ማሳያችሁ። ስጨርስ ነው እዚህ በኋላ ማሳያችሁ ማለት ነው። ይኸው በምታዩት መልኩ በእንደዚህ አይነት መልኩ በስሎ አልቋል ማለት ነው። ይኸው ላወጣው ነው። እንደምታዩት በጣም ምርጥ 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 አያችሁት። እንደዚህ አይነት ወጥ ቀምሳችሁ ከዛ በኋላ እንዴ ድንች ወጥ እንደዚህ ይጥማል ወይ ነው የምትሉ ማለት ነው። ይሄ የመጨረሻው ነው። ጨርሻለሁኝ። ይህን ቪዲዮ እስከ መጨረሻው አይታችሁ like፣ share፣ comment አድርጉ፣ አበረታቱኝ። ሁላችሁም እንደዚህ አይነት ወጥ ቀይ ወጥ እየሰራችሁ ድንችን በቀላሉ በጾም ጊዜ መብላት ትችላላችሁ። ይህን ነው የምላችሁ። ይሄው ይህን ይመስላል ድንች ወጤ ማለት ነው። ይህንን ቪዲዮ አይታችሁ እስከ መጨረሻው like፣ share፣ comment አድርጉልኝ። እንደምታበረታቱኝ እርግጠኛ ነኝ። እህቶቼ፣ ወንድሞቼ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን የመሰለ ድንች በጣም የሚጥም ወጥ ነው። ሁላችሁም ሞክሩት። ይህን ቪዲዮ like፣ share፣ comment አድርጉልኝ። ወጤን ይኸው በእንደዚህ መልኩ ሰርቼ ጨርሻለሁኝ። እህቶቼ፣ ወንድሞቼ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ይህን ቪዲዮ እስከ መጨረሻው በማየት like፣ share በማድረግ ተባበሩኝ። ደግሞ ስለምትተባበሩኝ አመሰግናችኋለሁ። ያው እስከ መጨረሻው እዩትኝ፣ ተከታተሉ። አመሰግናችኋለሁ። ክብር በሉልኝ፣ እግዚአብሔር ያክብርልኝ።